በተለይ በውጭ ያላችሁ ዛሬ ያላችሁ ጊዜ ኔትወርክ ተመቻችቶላችሁ አድካሚ ስራም ላይ ብትሆኑ ግን ደግሞ ትምህርት የመማር ጊዜ እያገኛችሁ ነው አደለ? በዚህ ጊዜያችሁ ትምህርት ተማሩ። ሌላ ቦታ ምንም አትጠቀሙ። ከዛ ወደ ሀገራችሁ ስትመጡ ይህን ኔትወርክ አታገኙትም። ታውቃላችሁ፣ ውጭ ሆነው በደንብ ይሳተፉ የነበሩ ግን ወደ ሀገራቸው ሲገቡ የጠፉ ሰዎች አታውቁ? ምንም social media የሌሉ። አያችሁ፣ ህይወት እንዲህ ነው። ሁሌ አልጋ ባልጋ የለም። ሁሌ social media ላይ ቁጭ ብሎ መዋል አይቻልም፣ አይቻልም። ሀገራችሁ ስትመጡ ይከብዳችኋል እህቶቼ በተለይ። ስለዚህ ነገ ለልጆቻችሁ የምትነግሩትን የምታስተምሩትን ትምህርት ዛሬ ተማሩ፣ ተማሩት ዛሬ። ትምህርተ ስላሴ ምንድን ነው? ጥምቀት ምንድን ነው? የጌታ ስጋና ደም ምንድን ነው? ለምን ክርስቲያን ሆንን? ምን እናገኛለን? እንዴት እንድናለን? ነገረ ክርስቶስ ምንድን ነው? በቤተ ክርስቲያን ትምህርት ነገረ ማርያም፣ ነገረ ቅዱሳን፣ ነገረ መላእክት የምንማራቸው ትምህርቶች ናቸው። ከዛ ነገ ልጅሽ ሲጠይቅሽ ምትመልሺዋለሽ። ነገ ስትጠየቁ ስንጠየቅ ግን እንትና ቤት እኮ እንዲህ ሲባባሉ ነበር ትላላችሁ አትሉ? ካላላችሁ ጊዜያችሁን አባከና።
እህ ዮኒ።
ጋዲ።
አማን ነው።
አማን አማን።
እስቲ ፕሮቴስታንት የማትሆንበትን ዋናውን ምክንያት ንገረኝ።
ክርስቶስ ኢየሱስን ላለመካድ።
By the way ሁላችሁም አንድ ማስተዋል ያለባችሁ ነገር ፕሮቴስታንት የማንሆንበት ዋናው ምክንያት ኢየሱስ ክርስቶስን ላለመካድና ኢየሱስ ክርስቶስን ላለመተው ነው። አይደል ዮኒ?
አዎ በሚገባ፣ ኢየሱስ ክርስቶስ ራስ ከሆነላት ቤተክርስቲያንና ኢየሱስ ክርስቶስን ላለመካድ።
ይመቻችሁ። እንደምታውቁት ይሄ ፕሮቴስታንት የሚባለው ዣንጥላ ውስጥ ብዙ አይነት denomination እና ብዙ አይነት ትምህርት እንዳለ በጣም ብዙ ጊዜ live ላይ ያሳየነው ነገር ነው። እውነት ለማውራት ግን ለምሳሌ ትክክለኛው የክርስቲያኖች ትምህርት ምንድን ነው ከተባለ ትክክለኛው የክርስቲያኖች ትምህርት የሐዋርያት ሥራ ምዕራፍ 1 ላይ የኛ የክርስቲያኖች ትምህርት ምንድን ነው? የሐዋርያት ሥራ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ ሐዋርያት እያዩት ከፍ ከፍ እያለ እንዳረገ እናያለን። ከዛ በኋላ ዳግም ለፍርድ ነው የሚመጣው። የክርስቲያኖች እምነት የመጽሐፍ ቅዱስ ትምህርትም እምነትም ከዛ ባለፈ ደግሞ Niceno Constantinople የኒቂያና የቁስጥንጥንያ ጉባኤ ላይ የተደረገ የእምነት መግለጫውን ስትመለከቱ okay ወደ አባቱ ከሄደ በኋላ ዳግም ለፍርድ እንደሚመጣ ነው የሚናገረው። ይሄ የክርስቲያኖች እምነትም ትምህርትም የመጽሐፍ ቅዱስም ትምህርት ነው። ፕሮቴስታንቶች ጋር ስንመለከት ግን guys በጣም ይገርማቸዋል። አሁን ሰሞኑን እዚህ ሚዲያ ላይ ያየነውም ነገር አለ አይደለ? ክርስቶስ ሁለቴ ነው የሚያርገው የሚል ነገር፣ ክርስቶስ ሁለቴ ነው ያረገው፣ የሚያርገው ሳይሆን ያረገው የሚሉ ሰዎች ደግሞ ብቅ ብለዋል። Guys፣ ክርስቶስ ሁለቴ ነው ያረገው ማለት ምድር ላይ በነበረበት ሰዓት ራሱ ጌታ ሞትን ድል ካደረገ በኋላ፣ በደንብ ስሙ፣ ሞትን ድል አድርጎ ከተነሳ በኋላ አንዴ አርጓል። ከዛ ድጋሚ መጣና ደግሞ የሐዋርያት ሥራ ምዕራፍ 1 ላይ ደግሞ ድጋሚ አረገ። ስንት ያልኳችሁ? አንዴ ፕሮቴስታንት ውስጥ ነው የሚካተቱት ሁሉ። ሞትን ድል አድርጎ ከተነሳ በኋላ ሄደ። የእነሱ ኢየሱስ ነው የምንለው የፕሮቴስታንቶች ኢየሱስ ሄደ፣ ተመልሶ መጣ። የሐዋርያት ሥራ ምዕራፍ 1 ላይ ደግሞ ድጋሚ ሄደ። ስንት ያልኳችሁ? ሁለቴ። እሺ rapture የሚባል ትምህርት አላቸው። ያ የመከራው ዘመን የሚባል ትምህርት አላቸው። Okay የመከራው ዘመን በሚባለው ትምህርት ደግሞ ሶስት አይነት ምልከታ አላቸው ፕሮቴስታንቶች። Okay pre tribulation የሚሉት አለ፣ post tribulation አለ፣ ከዛ በኋላ mid ደግሞ የሚባል አለ። ከመከራው በፊት አለ፣ በመከራው ጊዜ አለ፣ ከመከራው በኋላ። ይገርማል። ፈለገ ቅድም ያልኩን ሁለቱን ያዝ። የምሬን እኮ ነው። በመከራው ጊዜ በደንብ ስሙታች ያላችሁ ሁለቴ ቅድም ያልኳችሁን ያዙ። ከዛ ከመከራው በፊት መጥቶ ይወስደናል ብሎ የሚያምኑ ፕሮቴስታንት group ኦች አሉ። ስለዚህ ክርስቶስ ስንቴ ሊመጣ ነው ማለት ነው? የእነሱ ኢየሱስ ስንቴ ሊመጣ ነው ማለት? ሶስተኛ ጊዜ ሊመጣ ነው። ከመከራው በፊት መጥቶ ይመጣና ወስዷቸው ይሄዳል። ሶስት። ከዛ ሌሎች group ኦች ደግሞ አሉ ፕሮቴስታንቶች በመከራው ጊዜ ደግሞ መጥቶ ይወስደናል የሚሉ ደግሞ አሉ። ስለዚህ እነዛን ፕሮቴስታንቶች ከመከራው በፊት መጥቶ ይወስድና ድጋሚ ከሄደ በኋላ በመከራው ጊዜ ደግሞ መጥቶ ይወስደናል ብለው የሚያምኑትን ደግሞ ድጋሚ መጥቶ ይወስዳቸዋል። አራት። ከዛ ከመከራው በኋላ ደግሞ ብሎ የሚያምኑ አሉ። Okay ከመከራው ጊዜ በኋላ ደግሞ መጥቶ ይወስደናል ብሎ ደግሞ እነሱን ደግሞ ድጋሚ መጥቶ ይወስዳቸዋል። አምስት። ከዛ መጨረሻ ላይ ደግሞ ይመጣና እንግዲህ መጥቶ ይወስዳቸዋል። ስለዚህ ስንት ሆነ ማለት ነው? አጠቃላይ ስድስት። የፕሮቴስታንቶች ኢየሱስ፣ እንደው ኢየሱስ የሚለውን ስም በመጠቀማችን በጣም ይቅርታ። ለምን ይሄ በጣም የከበረ ታላቅ ስም ነውና ፕሮቴስታንቶች ጌታ ብሎ የሚያመልኩት አካል ብለን እንጥራው። እንግዲህ የጌታን ስም ላለማበላሸት እንዲሁ ዝም ብሎ ደርሶ መልስ ነው የሚጫወተው። ደረስ መለስ፣ ደረስ መለስ፣ ደረስ መለስ ነው የሚለው። By the way ስድስቴ።
መጽሐፍ ቅዱሱ የሚያውቀው ክርስቶስ ኢየሱስ የእግዚአብሔር ልጅ የድንግል ማርያም ልጅ ግን ስንቴ ነው? በክብር አንዴ ያደርገዋል፣ ዳግም ደግሞ ለፍርድ ይመጣል። ስለዚህ አሁንም ጥሪያችን ምንድን ነው? እውነተኛውን ክርስቶስ ኢየሱስን ተቀበሉ። ሰው ኢየሱስ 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 ስላለ መጽሐፍ ቅዱስ ሌላ ኢየሱስ፣ ሐሰተኛ ኢየሱስ እንዳለ ጳውሎስ በቆሮንቶስ መልእክቱ ነግሮናል። እውነተኛውን ክርስቶስ ኢየሱስን ስድስት የሚመላለሰውን አይደለም guys፣ አንዴ ሄዷል፣ ዳግም ለፍርድ የሚመጣውን እውነተኛውን ክርስቶስ ኢየሱስን እንድትቀበሉ፣ ወደ ክርስቶስ ኢየሱስ ህብረት ወደ ቤተክርስቲያን እንድትጨመሩ ሁሌም ጥሪ እናቀርባለን። ከእንደዚህ አይነት ሐሰተኛና ስሁት የሆኑ ትምህርቶች አይስክሬም የምትሰጡኝ ሰዎች አመሰግናለሁ። እግዚአብሔር ያክብርልን። አቀዘቅዘዋለሁ። ግን እውነተኛውን ክርስቶስ ኢየሱስ እንድትቀበሉ ጥሪ እናቀርባለን። Okay፣ ወደ ጌታ ቤተክርስቲያን እንድትጨመሩ ጥሪ እናቀርባለን እና ስድስት የመመላለሱን ያው ቪዲዮም ሰራበታለሁ። በቪዲዮ ደግሞ በማስረጃ በሰፊው እንመጣለን ለማለት ያክል ነው። Thank you broski።
አቡዬ፣ የሆነ ጥያቄ ልጠይቅ እንደውም ካገኘሁ አይቀር ፈለገም አለ ምናምን አንድ just ለመማማሪያው እንዲሁም። አዎ እሺ። አንደኛ የኢትዮጵያን calendar ኡ እንዳለ ሆኖ የበዓላትን calendar የሰጠን የትኛው የቤተ ክርስቲያን ክፍል ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ እነዛን ቀናቶች እንዴት ሊሰየሙ ቻሉ የሚለውን ብንማማ ሁላችንም ማወቅ እንፈልጋለንና እሱን እንትን ብንል።
ማነው ቃሉ ደግሞ ተስፋ ፍቅር?
ልክ ነው ጥያቄ
ነው ወይስ ቃሉን የእግዚአብሔር ቃል ማለታችሁ?
ቆንጆ ጥያቄ ነው። ከዚህ ቀደም በተለይ ስለ ጌታ ልደት ከዚህ ቀደም በዛኛው account የሆነ ቪዲዮ ሰጥቼ ነበር። በነገራችን ላይ ታህሳስ 29 ጌታ መወለዱን ከመጽሐፍ ቅዱስ በማስረጃ ማወቅ እንችላለን። ታህሳስ 29 በኢትዮጵያ ታህሳስ 29 የጌታ ልደት መሆኑን በምን አልኳችሁ? በመጽሐፍ ቅዱስ ማስረዳትና ማሳየት እንችላለን። ይህ ምን አይነት መጽሐፍ ቅዱስ እውነት እንደሆነ ቤተክርስቲያናችን የጌታ ልደት ታህሳስ 29 የሆነበትን ምክንያት ማለት ነው። ታህሳስ 29 የጌታ ልደት የሚከበርበት ምክንያት መጽሐፍ ቅዱሳዊ ነው ብለን እናምናለን። እንዴት ነው እርሱን የምናውቀው ሲባል ወደ ሉቃስ ወንጌል ምዕራፍ 1 ላይ እንሂድና የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ለዘካርያስ ብስራትን አበሰረው አይደል? ልጅ ትወልዳለህ። ማንን? ዮሐንስን። በደንብ አድርጋችሁ አስተውላችሁ ስሙ። መልአኩ ገብርኤል ለዘካርያስ ዮሐንስን እንደሚወልድ ነገረው። የዛ ዕለት ዘካርያስ ምን እያደረገ ነበር? የማስተሰሪያ ዕለት ደርሶ ወደ ቤተ መቅደስ ገብቶ ማጠንት እያጠነ ነበር አይደለ? ማጠንት እያጠነ ነበረ እና ይህንን ስርዓት እየፈጸመ ነው መልአኩ ቅዱስ ገብርኤል መጥቶ ለዘካርያስ ብስራትን ያበሰረው ልጅ እንደሚወልድ ማለት ነው። ብስራት ስል ብስራት፣ አረ ድምፅ ቀንስተው ስለ ብስራት እያወሩ ብስራት ያስቸግራል እዚህ እና ብስራትን አበሰረው ለዘካርያስ። መች? ዘካርያስ በማስተሰሪያ ዕለት ማጠንትን እያጠነ ሳለ መልአኩ ቅዱስ ገብርኤል ተገልጦለት ሰው በዛ ጊዜ ነው ዘካርያስ ወደ ሚስቱ ጋር ሄደ። የዛኔ ጸነሱ። ማጠንትን የማጠን በቤተ መቅደስ የማስተሰሪያ ስርዓት ደግሞ በዓመት አንድ ጊዜ ነው በአይሁዳውያን በዓል የሚከበረው። ዘሌዋውያን ምዕራፍ 16 ላይ ይህ ነገር ተጠቅሷል። ዘሌዋውያን ምዕራፍ 16 ቁጥር 26 ላይ 29 ላይ እናንብበው አንድ ጊዜ። ዘሌዋውያን ምዕራፍ 16 ቁጥር 29፣ ዘሌዋውያን ምዕራፍ 16 ቁጥር 29 ላይ እንደዚህ የሚል ቃል አለ። ይህም የዘላለም ስርየት ይሁንላችሁ። እግዚአብሔር አምላክ ትእዛዝ እየሰጣቸው ነው። በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የአገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩባት። በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ፣ የዘላለምም ስርዓት ነው ይላል። እዛው ዘሌዋውያን ምዕራፍ 23 ላይ ደግሞ እንሂድ። ምዕራፍ 23 ላይ I think፣ አዎ፣ ምዕራፍ 23 ቁጥር 27 ላይ፣ ምዕራፍ 23 ቁጥር 27 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር 10ኛው ቀን የማስተሰሪያ ቀን ነው። የምን ቀን ነው? የማስተሰሪያ ቀን። መች? በሰባተኛ ወር በ10ኛው ቀን። ሰው በዓመት አንድ ጊዜ በሰባተኛ ወር በ10ኛው ቀን ነው የማስተሰሪያ ዕለት በቤተ መቅደስ ያንን የሚከውኑበት ዕለት ማለት ነው። የአይሁዳውያን የሰባተኛ ወር ጎግል ላይ check አድርጉ፣ ቲሽሪ ትባላለች። በ Gregorian calendar መስከረም እና ጥቅምት ወር ላይ ነው የሚውለው።
የአይሁዳውያን ሰባተኛ ወር በ Gregorian calendar መች ነው የሚውለው? በመስከረም እና ጥቅምት ላይ፣ September እና October መሀል ላይ ነው። ማለት ከሁለቱም ግማሽ ግማሽ ይወስዳል። ወደኛ ቤተክርስቲያን እንምጣ። በእኛ ቤተክርስቲያን ለመልአኩ ቅዱስ ገብርኤል፣ ማን ነው፣ መልአኩ ቅዱስ ገብርኤል ለዘካርያስ ያበሰረው ዕለት መስከረም 29 ነው ተብሎ ይታመናል። እንደነገርኳችሁ የአይሁዳውያን ሰባተኛ ወር በኢትዮጵያውያን መስከረም ወር ላይ ነው። እነሱ ለምሳሌ እኛ በዚህ ሰዓት መስከረም ወር ላይ ከሆንን በእነሱ በአይሁዳውያን አቆጣጠር ሰባተኛ ወር ላይ ነን ማለት ነው። በእኛ የመጀመሪያው ወር ነው። ግልጽ ነው አይደል ሀሳቤ ጆሲ? እና መስከረም 29 ጽንሰቱ ነው። ልደቱን መቼ ነው የምናከብረው? እስኪ የሚያስታውሳለህ? የዮሐንስን ልደት የምናከብረው ሰኔ 30 መስከረም ላይ ተጸነሰ። መስከረም 29፣ ጥቅምት፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ ስንል 9 ወር ይሞላል ማለት ነው። በዘጠነኛ ወር ሰኔ 30 የማንን ልደት እናከብራለን? የመጥምቀ መለኮት ቅዱስ ዮሐንስን ልደት እናከብራለን። ይህንን ለምን አነሳ? ጌታ ኢየሱስ ክርስቶስ የተጸነሰው በስድስተኛ ወር ነው አይደለ? እዛው የሉቃስ ወንጌል ምዕራፍ 1 ላይ በስድስተኛውም ወር መልአኩ ገብርኤል ወደ ድንግል ማርያም ሄደ ይላል አይደለ? ከምን በስድስተኛው ወር? ለዘካርያስ ካበሰረው ከ6 ወር በኋላ ማለት ነው። ሁላችንም እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን በስጋ በመወለድ በ6 ወር ይቀድመዋል አይደለ? ከሰኔ ላይ ተነስተን 6 ወር ስንቆጥር መች ላይ ይመጣል? ቀጥታ ታህሳስ ላይ ይመጣል ማለት ነው። ሰኔ፣ እሺ፣ ነሐሴ፣ ሰኔ፣ ሐምሌ ወይ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ። ሰኔ አትቆጠርም፣ የተወለደበት ነው። ከሐምሌ ስትጀምሩ ታህሳስ ስድስተኛ ላይ ይመጣል። ከ6 ወር በኋላ ልክ በስንት የተወለደው አልኳችሁ? ዮሐንስ በሰኔ 30 ነው። ጌታ ኢየሱስ ክርስቶስ ደግሞ ከ6 ወር በኋላ ታህሳስ 29 ልደቱ ተብሎ በቤተ ክርስቲያናችን ይታሰባል ማለት ነው። ይሄ በማስተሰሪያ ዕለት ለዘካርያስ መልአኩ ቅዱስ ገብርኤል መገለጡና ያንን ብስራት ማብሰሩ፣ ያቺ ዕለት ደግሞ በዓመት አንድ ጊዜ በአይሁዳውያን በዓመት አንድ ጊዜ ማድረጋቸው፣ ያቺ በዓመት አንድ ጊዜ ደግሞ በአይሁዳውያን ሰባተኛ ወር ላይ በእኛ ደግሞ መስከረም ወር ላይ መሆኑን ያንን calculate ስታደርጉት ታህሳስ 29 ላይ ጌታ ኢየሱስ ክርስቶስ እንደተወለደ መድረስ ይቻላል ማለት ነው። ቤተክርስቲያናችን ይህንን ነገር ይሄ ባህር ሀሳብ ይባላል። Calendar በእኛ ቤተክርስቲያን ባህር ሀሳብ ተብሎ ይጠራል እና በጣም ረቂቅ የሆነ የቁጥሮች ነገር ነው። ያንን ነገር calculate አድርጋ ቤተክርስቲያናችን ሁል ጊዜም ታህሳስ 29 ወይም ደግሞ በ4 ዓመት አንዴ ታህሳስ 28 ጳጉሜ ስትቀያየር ማለት ነው። ስድስትና አምስት ስትሆን ታህሳስ 28 ይከበራል ማለት ነው። So መጽሐፍ ቅዱሳዊ መሰረት አለ። ጌታ ኢየሱስ የተወለደው ታህሳስ 29 ለመሆኑ መጽሐፍ ቅዱሳዊ መሰረት ከመጽሐፍ ቅዱስ የሚመዘዝ ነገር አለው ማለት ነው እና ከዚህ አንጻር ነው በእኛ
አይደለ? Happy birthday Jesus, happy birthday, happy birthday, happy birthday ለ Jesus, happy birthday, ሃሌሉያ Jesus።
እንዳንተ ጴንጤ ቤት ውስጥ በነገራችን የቀዘነ ባትሪ ድንጋይ የሆነብን ሰው የለም። ደህና አስተማረ ብለን በቃ ይህ ሰውዬ ጥሩ ነው የሚያገለግለው ብለን ስንጠብቅ በሆነ በኩል ተንሸራተህ ሸንተህ እናገኘሃለን። አሁን ደግሞ በቃ የሰውዬ ምልስ ስትልና ደግሞ ጥሩ የሚያስተምረው ስንል ድሃ መንግስተ ሰማያት አይወርስም ብለህ ትመጣለህ። ማለት ምን እያጨሳችሁ ነው church የምትገቡት? ግን ማለት ሁሉ ነገር ቦታ፣ ስነስርዓት፣ ክብር የሚባል ነገር አለው። Happy birthday to Jesus ማለት ትልቅ ሰው አይደለ እንዴ አንተ? በጣም ትልቅ ሰው እኮ ነህ። በጣም በርካታ ወጣቶች አሁን ሰሞኑን እኔ በገና በዓል እንደ ተዋህዶ ልጆች ሃይማኖታቸውን ያስከበሩ፣ ሃይማኖታቸውን ከፍ አድርገው ክብራቸውን ያሳዩ ሰዎች ህዝብ አላየሁም። በቃ በጣም የሚገርም ናቸው። በዚህ በኩል ደግሞ በቃ እንደዚህ የሸና ባትሪ ድንጋይ አለ። አኝከን ነው የምንጠቀመህ አንተን ምን አድርገን ነው የምንጠቀም? ምንድን ነገር አንተ በነገራችን ላይ church ውስጥ ሰላም ነው ይህ ሰውዬ በቃ ጥሩ አገለገለ ስንልህ ዞሮብህ እናገኛለን። እንዲህ ጡር ነው የሚልብህ በቃ ውዥብርብርብር። እስኪ ውሃ ጠጣ ነው ወይስ ምላስን እንደ ድሮ ካሴት አውጥተን እንዲመታ መታ አድርገን መልሰን እናስገባው? እንዲህ ኧረ ይሄን ደግሞ ማነው ፈቶ ይለቅቀብን? ውሃ ጠጣ።